It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ድጋፍ፣ ጉልበት ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በዚህ ሰዓት ከእንግሊዝ ፕሪምየር ሊግ ዋንጫን ለማንሳት ከሚደረግ ፉክክር ጋር በተያያዘ እጅግ ጠቃሚ የምንላቸውን ሀሳቦች ወደ እናንተ ልናደርስ፣ ክለቦችን ልናነጻጽር፣ ዋንጫ የማሸነፍ ጉጉታቸውን እና ተስፋቸውን በተለያዩ መለኪያዎች ለክተን ሀሳቦች እንድትሰጡበት ልናደርግ አግኝተናችኋል። ስላገኘናችሁ በጣም ደስ ብሎናል። የእንግሊዝ ፕሪምየር ሊግ የውድድር ዓመቱ ከግማሽ በላይ ሄዷል። የደረጃ ሰንጠረዡ መሪ ሊቨርፑል እስካሁን ድረስ 21 ጨዋታዎችን አድርጓል። የቀረው 17 ጨዋታ ነው። በደረጃ ሰንጠረዡ ሁለተኛና ሶስተኛ ላይ የተቀመጡት፣ በነጥብ እኩል የሆኑት፣ በግብ ክፍያ ስለተበላለጡ ብቻ ሁለተኛና ሶስተኛ የምንላቸው አርሰናልና ኖቲንግሃም ፎረስት በውድድር ዓመቱ ማድረግ ከሚገባቸው 38 ጨዋታ እስካሁን ድረስ 22ቱን አድርገዋል። የቀራቸው 16 ነው ማለት ነው። ስለዚህ የፕሪሚየር ሊጉ የውድድር ዓመት ከሂደቱ ላይ ከግማሽ በላይ ሄዷል። እስካሁን ድረስ ሁለቱን ክለቦች 22 22 ጊዜ ሲጫወቱ መሪውን ሊቨርፑልን ደግሞ 21 ጊዜ ሲጫወት አይተናል። ሌሎች ከዋንጫ ፉክክር ጋር በተያያዘ በተለያዩ የውድድር ዓመቱ ሂደት ላይ ስማቸውን ስናነሳቸው የነበሩት እንደ ቼልሲ፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ ያሉ ክለቦችን ያነሳን እንደሆነ ከመሪው ከሊቨርፑል ጋር ለምሳሌ ቼልሲ 10 ነጥብ ያንሳል። ማንቸስተር ሲቲ እና ኒውካስል ዩናይትድ ደግሞ 12 12 ነጥብ ዝቅ ብለው ነው የተቀመጡት። ግን መርሳት የሌለብን ማንቸስተር ሲቲም፣ ኒውካስልም፣ ቼልሲም፣ አርሰናልም ኖቲንግሃም ፎረስትም ከሊቨርፑል ይልቅ ይበልጥ የተጫወቱት ጨዋታ ያላቸው መሆኑና ሊቨርፑል ተስተካካይ ጨዋታውን ሲያሸንፍ አሁን ከክለቦቹ ጋር ያለውን የነጥብ ልዩነት ይበልጥ ከፍ ሊያደርግ የሚችል መሆኑን ሳንረሳ፣ ግን አላደረገውም እና እሱን ከግምቱ ሳናስገባ ሀሳቦችን እንሰጣለን። ከሊቨርፑል በነጥብ ዝቅ ያሉት ክለቦች በአጠቃላይ በጋራ እንዲህ ብለን ብንገልጻቸው ብዙ ተሳስተናል ብለን ማንሳት የምንችል አይመስለኝም። የሊቨርፑል ተከታይ የሆኑት አርሰናልና ኖቲንግሃም ፎረስትም ይሁን ከነሱ በታች ደግሞ ያሉት ቼልሲ፣ ኒውካስልና ማንቸስተር ሲቲ አይነት ክለቦች በዘንድሮ የውድድር ዓመት consistency አላቸው ብሎ ለመናገር፣ ወጥ የሆነ ብቃት፣ ወጥ የሆነ አቋም እያሳዩ ነው ብሎ ለመናገር በጣም ያስቸግራል። ስለ consistency ካወራንም ደግሞ የተሻለ consistent ናቸው የሚባሉ ቡድኖችን ከነዚህ ሊቨርፑልን ይከተላሉ ከምንላቸው ወደ አምስት የሚደርሱ ክለቦች ልናነሳ የምንችለው ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት አንድም በውድድር ዓመቱ እስካሁን የሰበሰበውን ነጥብ ይሰበስባል ብሎ ያሰበው ስለሌለ፣ ሁለትም አይዘልቅበትም ተብሎ ሲሟረትበት እሱ ግን ያንን የውጤታማነት ጉዞውን አስቀጥሎ 22 ጨዋታዎችን ካደረገ በኋላ ባለፉት ሁለት የውድድር ዓመታት የሁለተኛ ደረጃን ይዞ ካጠናቀቀው ከአርሰናል ጋር በነጥብ እኩል ሆኖ ከሊቨርፑል በ6 ነጥብ አንሶ ራሱን ሊቨርፑልንም አሸንፎ እንደገና ከሊቨርፑል ጋር በአንፊልድም ሲጫወት ነጥብ አስጥሎ ያየነው ኖቲንግሃም ፎረስት ነው፣ የኑኖ ኤስፒሪቶ ሳንቶ ቡድን። ነገር ግን ኖቲንግሃም ፎረስት በተለያዩ የእግር ኳስ ተንታኝ ባለሙያዎች የሚነገርበት ነገር አለ። እሱም ምንድን ነው? የኖቲንግሃም ፎረስት ያለው የተጫዋቾች ስብስብ በቀሪዎቹ 16 ጨዋታዎች ላይ ከዚህ በፊት የሚታየው የተጫዋቾች መድከም፣ የተጫዋቾች መቸገር ወይም በተጫዋቾች ላይ ፈተና የሚበረታው የውድድር ዓመቱ ወደ መገባደዱ በተጠጋ ጊዜ ስለሆነ፣ ያኔ ካለው የተጫዋቾች ስብስብ እጥረት አንጻር፣ ስብስቡ እንደ ሊቨርፑል ስላልሆነ፣ ስብስቡ እንደ አርሰናል ስላልሆነ፣ ስብስቡ እንደ ሲቲ ስላልሆነ ኖቲንግሃም ፎረስት ሊቸገርና ሊፈተን ወይም ፈተናው ሊበረታበት ይችላል። Squad depth ኡ እንደ ሌሎቹ ስላልሆነ። ይሄንን ደግሞ እንደገና ከግምት ውስጥ ያስገቡና በኖቲንግሃም ፎረስትና በሊቨርፑል መካከል ያለው የነጥብ ልዩነት አሁን 6 ነው። ሊቨርፑል ተስተካካይ ጨዋታውን ሲያደርግ የሚያሸንፍ ከሆነ 9 ይሆናል። በሊቨርፑልና በኖቲንግሃም ፎረስት መካከል የ9 ነጥብ ልዩነት ብቻ ሳይሆን በጣም ሰፊ የሚባል የግብ ክፍያ ልዩነትም ስላለ ሊቨርፑል ተጨማሪ 1 ነጥብ ኖቲንግሃም ፎረስት ላይ እንዳለው መቆጠር አለበት። ምክንያቱም 9 ነጥቡን ቢያካክስ እንኳን የግብ ክፍያ ልዩነቱ በጣም ሰፊ ስለሆነ ያንን የሰፊ የግብ ልዩነትም ማካካስ ይጠበቅበታል። ስለዚህ የ goal difference ኡንም ከግምቱ ስናስገባ፣ የነጥብ ልዩነቱንም ከግምቱ ስናስገባ፣ squad depth ኡ የኖቲንግሃም ፎረስት እንደ ሌሎቹ አይደለም ብለን ስናስብ በጣም አስቸጋሪ ይሆናል። ምንም እንኳን በ consistency ወይም ወጥ የሆነ ብቃት፣ ወጥ የሆነ ውጤታማነትን በማሳየት ረገድ ኖቲንግሃም ፎረስትን ማማት የማይቻልም፣ መውቀስ የማይቻልም ቢሆን እንዲህ ያሉ ገደቦች፣ እንዲህ ያሉ ውስንነቶች ሊያጋጥሙት ይችላሉ የሚለውን እናስቀምጥ። ከዛ ቀጥሎ ኒውካስል ዩናይትድ፣ ቼልሲ፣ ማንቸስተር ሲቲ ደግሞ ከሊቨርፑል ጋር ያላቸው የነጥብ ልዩነት በጣም ሰፊ ስለሆነ አሁንም ማንቸስተር ሲቲ ከሊቨርፑል ጋር የዋንጫ ተፎካካሪ እንደሆነ ወይም ቼልሲ እንደዛ እንደሆነ ወይም ኒውካስል ዩናይትድ በቀደም የደረሰበትን የበርንመዝን ሽንፈት ተከትሎ ከዋንጫ ፉክክር ጋር በተያያዘ ስሙ ሲነሳ የነበረውን አሁን ብዙ ሰዎች ትተውታል። ኒውካስልን እያካተቱ አይደለም። ስለዚህ 12 ነጥብና 10 ነጥብ አንሰው፣ ያውም ሊቨርፑል አንድ ጨዋታ እየቀረው፣ እነዚህን ቡድኖች በዋንጫ ፉክክር ውስጥ አሉበት ለማለትም ያስቸግራል። የኖቲንግሃም ፎረስትን limitation ወይም ገደብ፣ ውስንነት እና የነ ማንቸስተር ሲቲ፣ የቼልሲ እና ኒውካስል ዩናይትድን ደግሞ በሊቨርፑል የተበለጡት በብዙ ነጥብ መሆኑን ከግምት ውስጥ ስናስገባው የዋንጫ ፉክክሩ የሁለት ፈረሶች እሽቅድድም ወደ መሆን ይመጣል ብለው የሚናገሩ ብዙ ሰዎች አሉ። እነዚህ ሁለቱ ፈረሶች ተብለው የተገለጹት መሪው ሊቨርፑል እና ሁለተኛ ደረጃ ላይ የተቀመጠው አርሰናል ነው። ስለዚህ በአርሰናልና በሊቨርፑል መካከል ዋንጫን ለማንሳት ከዚህ በኋላ የሚኖረውን ፉክክር ለመመዘን፣ መዝኖ ሐሳብ ለመስጠት፣ የሁለት ቡድኖችን ጥንካሬ ለማነጻጸር ይረዳሉ የሚባሉ መለኪያዎችን በሙሉ ከግምት ውስጥ በማስገባት አርሰናል በምን ጉዳዮች ከሊቨርፑል ይሻላል፣ ሊቨርፑል በምን በምን ጉዳዮች ከአርሰናል ይሻላል የሚለውን ለክቶ ለማሳየት ተከታዮቹን መስፈሪያዎች ተጠቀሙ። ይህም በምናነሳበት ሰዓት ላይ ለምሳሌ እስካሁን በሰበሰቡት ነጥብ፣ ይህ ፊት ለፊት ሁላችንም የምናየው ነው። ሊቨርፑል 50 ነጥብ ሰብስቧል። አርሰናል 44 ነጥብ ነው የሰበሰበው። ተጋጣሚዎቻቸው ላይ ባገቧቸው ጎሎች ሊቨርፑል እስካሁን ድረስ በፕሪሚየር ሊጉ ተጋጣሚዎቹ ላይ 50 ጎሎችን አስቆጥሯል። አርሰናል 43 ጎሎችን ነው ማግባት የቻለው። በገባባቸው የጎል ብዛት የሊቨርፑል ተጋጣሚዎች ሊቨርፑል ላይ ማስቆጠር የቻሉት 20 ጎል ሲሆን አርሰናል ደግሞ በአንጻሩ የገባበት የጎል ብዛት 21 ነው። የግብ ክፍያዎቻቸውን ደግሞ እናነጻጽር። ሊቨርፑል እስካሁን ድረስ 30 የግብ ክፍያ አለው በ21 ጨዋታ። አርሰናል 22 የግብ ክፍያ አለው። 8 የግብ ክፍያ ልዩነት በሁለቱ ክለቦች መካከል አለ ማለት ነው። እስካሁን ካደረጋቸው 21 ጨዋታዎች ሊቨርፑል 15ቱን በአሸናፊነት ሲያጠናቅቅ አርሰናል ካደረጋቸው 22 ጨዋታዎች ማሸነፍ የቻለው 12 ነው። እንደገና ደግሞ በአርሰናልና በሊቨርፑል መካከል በተሸነፏቸው ጨዋታዎች ብዛት ንጽጽር እንስራ ስንል የምናገኘው ሊቨርፑል እስካሁን ድረስ በውድድር ዓመቱ የተሸነፈው አንድ ጊዜ ብቻ ነው። አርሰናል እስካሁን ድረስ በውድድር ዓመቱ ሁለት ጊዜ ተሸንፏል። እስካሁን ባደረጋቸው ጨዋታዎች ሊቨርፑል በዘጠኝ ጨዋታዎች ጎል ሳይቆጠርበት ወጥቷል፣ ወይም ዘጠኝ clean sheet ማስመዝገብ ችሏል። ሊቨርፑል ምንም ጎል ሳይቆጠርበት አንድን ጨዋታ በመጨረስ ሲለካ አርሰናል በሰባት ጨዋታዎች ጎል አልገባበትም ወይም clean sheet ጠብቋል።
የሊቨርፑል አጥቂ ወይም የሊቨርፑል ብዙ ጎል አግቢ መሐመድ ሳላህ እና የአርሰናል ብዙ ጎል አግቢ ካይ ሃቨርትዝን ደግሞ ስናነጻጽር እስካሁን ለማነጻጸሪያነት ከተጠቀምናቸው መለኪያዎች በሙሉ የበለጠ ልዩነት የምናየው እዚህ ጋር ይመስለኛል። መሐመድ ሳላህ 18 ጎሎችን አስቆጥሯል። መሐመድ ሳላህ 13 ለጎል የሚሆኑ ኳሶችንም ሰጥቷል። ሊቨርፑል እስካሁን ድረስ ካገባቸው 50 ጎሎች ውስጥ በ31ዱ ላይ ተሳትፎ አለው። በዚሁ ረገድ የካይ ሃቨርትስ ቁጥር ከመሐመድ ሳላ እጅጉን እጅጉን ያነሰ ሆኖ ነው የሚቀመጠው። ስለዚህ አሁን በመንደርደሪያ መስፈሪያነት የተጠቀምናቸውን ነገሮች ስንወስድ በሊቨርፑልና በአርሰናል መካከል የቱ ጋር ምን አይነት መበላለጥ እንዳለ የበለጠ እንዲገባን፣ የበለጠ factual የሆኑ ነገሮች እንዲኖሩን የሚያደርጉ መረጃዎች ናቸው። ስለዚህ እስካሁን በተነሱት እያንዳንዳቸው መስፈሪያዎች ሊቨርፑል በአርሰናል ላይ የበላይነት አለ ወይም በእያንዳንዱ በተጠቀሟቸው መስፈሪያዎች ሊቨርፑል ከአርሰናል ይሻላል። አርሰናልን ሊጠቅም ይችል ይሆናል ተብሎ ወይም አርሰናልን favor ሊያደርግ ይችላል ተብሎ የተመረጡት ሌሎች መስፈርቶችም ቢሆኑ የሊቨርፑልን መሻል የበለጠ የሚያሳዩ ሆኑ። ለምሳሌ ሊቨርፑል በዘንድሮ የውድድር ዓመት ከአንድ ጨዋታ በአማካይ እያገኘ ያለው 2.3 ነው። ሊገኝ ከሚገባው 3 ነጥብ ውስጥ 2.3ውን ነው እያገኘ ያለው ሊቨርፑል። ይሄ ማለት በሊቨርፑልና በአርሰናል መካከል ያለውን ልዩነት በሜዳ ላይ ጨዋታ ወይም home game እና ከሜዳቸው ውጭ ሲጫወቱ ባለው ወይም away game ስናነጻጽረው ሊቨርፑል እስካሁን ድረስ ባደረጋቸው 10 የአንፊልድ ጨዋታዎች ከአንድ ጨዋታ ማግኘት የቻለው 2.3 ነው። ይሄ ማለት ከተፈቀደለት ወይም ሊያገኘው ይገባ ከነበረው ከሶስቱ ነጥብ 2.3ውን gain አድርጓል ወይም ወስዷል። በሌላ በኩል አርሰናል በሜዳው በኤሚሬትስ ስቴዲየም እስካሁን ድረስ 11 ጨዋታዎችን ተጫውቷል። 11 ጨዋታ የተጫወተው አርሰናል በአማካይ በኤሚሬትስ ስቴዲየም ሊያገኝ ይገባ ከነበረው 3 ነጥብ 2.27 ነው ማግኘት የቻለው። ስለዚህ በአማካኝ በሜዳዎቻቸው በሚያደርጓቸው ጨዋታዎች ላይ ባላቸው ጉብዝናም የሊቨርፑል ጉብዝና በአንፊልድ እና የአርሰናል ጉብዝና በኤሚሬትስ ብለን ብንለካ የሊቨርፑል ጉብዝና በአንፊልድ የሚበልጥ ሆኖ እናገኘዋለን። ቁጥሩ ይህንን ስለሚያሳይ ወይም ደግሞ ስለሚያስረዳ። ከዛ ውጭ ከሜዳቸው ውጭ ሲጫወቱ ያልነውን ደግሞ እንውሰድ። ሊቨርፑል away from home ወይም ከአንፊልድ ውጭ ባደረጋቸው ጨዋታዎች እስካሁን ድረስ የተጫወታቸውን ጨዋታዎችና 11 ጨዋታዎች ናቸው። አርሰናልም 11 ጨዋታዎችን ነው ከሜዳ ውጭ የተጫወተው። ስለዚህ ከሜዳቸው ውጭ ባደረጓቸው 11 11 ጨዋታዎች ሊቨርፑል 2.45 አግኝቷል ከአንዱ የሜዳ ውጭ ጨዋታ። አርሰናል ግን 1.7 ነው ያገኘው። ይሄ ከሜዳቸው ውጪ ሲጫወቱ ሊቨርፑሎች ከሜዳቸው ውጪ የተጫወቱ ጊዜ የሚያገኙት ነጥብ በአንፊልድ ሲጫወቱ ከሚያገኙት ሁሉ የሚበልጥ ሆኖ ቁጭ አለ። በእርግጥ የጨዋታ ብልጫም አለው። አንድ ጨዋታ ተጫውተዋል። አንፊልድ ላይ 10 ነው የተጫወቱት። ከአንፊልድ ውጭ 11 ነው የተጫወቱት። ግን 2.45 እያገኘ ነው ሊቨርፑል። ይሄ በጣም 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 ትልቅ ትልቅ ልዩነት ነው። አርሰናል ግን ከኤምሬትስ ስቴዲየም ወጥቶ ጨዋታውን በሚያደርግበት ጊዜ የሚሰበስበው ወይም እስካሁን መሰብሰብ የቻለው 1.7 ነው። ይሄ ማለት almost ግማሽ ያህሉን እየጣለ ግማሽ ያህሉን እያባከነ መምጣቱን በትክክል ያሳያል። ስለዚህ በእነዚህ ሁለቱ በሜዳቸውና ከሜዳቸው ውጭ ሲጫወቱ ባላቸው ብርታት ባላቸው ጥንካሬ ሲለኩና ሲሰፈሩም ሊቨርፑል ከአርሰናል ይልቅ የተሻለ መሆኑን እናነሳለን። የሊቨርፑልና የአርሰናልን ሌላኛውን ለምሳሌ የአርሰናል 1.7 ከሜዳ ውጭ በሚያደርገው ጨዋታ ብለን ስንወስድ በፕሪሚየር ሊጉ ከሊቨርፑልም ይልቅ ሌሎች ክለቦችም ይበልጡታል። ምክንያቱም 1.7 ከሜዳ ውጭ በሚደረግ ጨዋታ መሰብሰብ በፕሪሚየር ሊጉ አራተኛ ደረጃ ላይ የሚያስቀምጠው ነው የሚሆነው። በሜዳ ላይ በሰበሰቡት ነጥብ ግን ሊቨርፑል አንደኛ ነው፣ አርሰናል ሁለተኛ ነው። ከሜዳ ውጭ በተሰበሰበ ነጥብ ሲሆን ግን ሊቨርፑል ከዛ ቀጥሎ ሌሎች ክለቦች ይመጡና ከዛ ነው አርሰናል አራተኛ ደረጃ ላይ የሚቀመጠው። ይሄ በጣም በጣም ሰፊ ልዩነት ነው። በሊቨርፑል እና በአርሰናል መካከል ያለውን ልዩነት በትክክል የሚያሳይ ነው። እስካሁን ሊቨርፑል ካደረጋቸው 21 ጨዋታዎች ውስጥ ሊቨርፑል መሰብሰብ የቻለው 50 ነጥብ ነው ስንል ወይም ካደረጋቸው 21 ጨዋታዎች ውስጥ 15ቱን አሸንፏል ስንል ይሄ ማለት የድል ውጤቱን በመቶኛ ስናስቀምጠው 71.4% ነው የሚሆነው። 71.4% ጨዋታውን እያሸነፈ ነው።
አርሰናል ደግሞ እስካሁን ካደረጋቸው 22 ጨዋታዎች ማሸነፍ የቻለው 12ቱን ነው። ድሉን በመቶኛ ስናስቀምጥለት 54.5% ነው የሚሆነው። ይሄም በአርሰናልና በሊቨርፑል መካከል ያለውን ልዩነት በትክክል ያሳያል። እንግዲህ ከነዚህ ሁሉ መስፈርቶች፣ ከነዚህ ሁሉ ማነጻጸሪያዎች እንውጣና ደግሞ የአርሰናልንና የሊቨርፑልን የአጥቂ ኦፕሽኖች ወይም የአጥቂ አማራጮች ወይም ከአጥቂ ተጫዋቾቻቸው ያገኙትን ውጤታማ አገልግሎት ለማነጻጸሪያነት እንጠቀመው። ይህንን ለማነጻጸሪያነት ስንጠቀመው መጀመሪያ እነማን አሏቸው የሚለውን ነገር እናንሳ። ሊቨርፑል አምስት በማጥቃት እንቅስቃሴ ላይ ሊጠቀማቸው የሚችላቸው ተጫዋቾች አሉ። በስም ሲነሱ መሐመድ ሳላህ፣ ሉዊስ ዲያዝ፣ ጋክፖ፣ ዦታ፣ ኑኔዥ እነዚህ የሊቨርፑል ጎል የማስቆጠር ኃላፊነት ያለባቸው ተጫዋቾች ናቸው። እነዚህ ተጫዋቾች ያገቡትን ጎል ደግሞ እንደምረው። መሐመድ ሳላህ 18፣ ሉዊስ ዲያዝ 8፣ ጋክፖ 6፣ ዦታ 5፣ እንደዚሁም ዳርዊን ኑኔዥ አራት ጎሎችን አስቆጥረዋል በፕሪሚየር ሊጉ ብቻ። ስለዚህ የእነዚህ አምስት የሊቨርፑል አጥቂ ተጫዋቾች ያገቧቸው ጎሎች ቢደመሩ 41 ይሆናል። አሁን ዲየጎ ዦታ ስለተጎዳ የእሱን ቁጥር እናውጣው። ስለዚህ አሁን ሊቨርፑል ወይም አርኔ ስሎት እጃቸው ላይ ያሏቸው አማራጭ አጥቂ ተጫዋቾች ከአምስት ይልቅ ወደ አራት ዝቅ ብለዋል። ለምን ያልን እንደሆነ ዲየጎ ዦታ ስለተጎዳ። ስለዚህ available ናቸው ወይም ለጨዋታ ዝግጁ ናቸው የሚባሉት የሊቨርፑል አራቱ አጥቂዎች ደግሞ የጋራ ጎላቸው 36 ይሆናል። የዲየጎ ዦታን ስንቀንሰው ማለት ነው። አርሰናል እንደዚሁ ስድስት በማጥቃት እንቅስቃሴ ውስጥ ሊጠቀማቸው የሚችላቸውን ተጫዋቾች ይዞ ነው የውድድር ዓመቱን የጀመረው። ካይ ሃቨርትስ፣ ትሮሳርድ፣ ማርቲኔሊ፣ ቡካዮ ሳካ፣ ጋብርኤል ሄሱስ እና ራሂም ስተርሊንግ። እነዚህ አርሰናል በማጥቃት እንቅስቃሴው የተመካባቸው እናም እነሱን ይዞ የውድድር ዓመት የጀመረባቸው ናቸው። እነዚህ አርሰናል ተጫዋቾች ስንት ስንት ጎል አገቡ በፕሪሚየር ሊጉ ስንል ካይ ሃቨርትስ 8፣ ትሮሳርድ 4፣ ማርቲኔሊ 6፣ ቡካዮ ሳካ 5፣ ጋብርኤል ሄሱስ 3 እንልና ራሂም ስተርሊንግ ግን ምንም አላገባም። ስለዚህ የስድስቱ የአርሰናል የፊት መስመር እንቅስቃሴው ላይ ኃላፊነት የነበረባቸው ወይም ያለባቸው ተጫዋቾች በድምሩ ያገቡትን ጎል ስንደምረው 26 ይሆናል። ልብ እንበል፣ ሊቨርፑል ከአምስቱ ተጫዋቾች 41 ጎል ሲያገኝ አርሰናል ከስድስቱ ተጫዋቾች ማግኘት የቻለው 26 ነው። ከአጥቂ ተጫዋቾቻቸው በሚያገኙት አገልግሎት ወይም በአጥቂ ተጫዋቾቻቸው ውጤታማነት የመዘናቸው እንደሆነ በሁለቱ ክለቦች መካከል ያለውን ልዩነት በደንብ አድርጎ ያሳያል። ቅድም ዲዮጎ ዦታ ስለተጎዳ ከሊቨርፑል የማጥቃት እንቅስቃሴ ውጪ ስለሆነ የእሱን እናንሳ እንዳልነው አርሰናልም የተጎዱበት በማጥቃት እንቅስቃሴው ላይ የሚጠቀማቸው የነበሩ ተጫዋቾች ስላሉት ቡካዮ ሳካንና ጋብርኤል ሄሱስን እናወጣለን። ስናወጣ የቀሩት አሁን ለሚካኤል አርቴታ አገልግሎት ሊሰጡ የሚችሉት የአርሰናል አማራጭ አጥቂ ተጫዋቾች፣ አማራጭ ጎል አስቆጣሪ ተጫዋቾች ያገቧቸው ጎሎች ብዛት 18 ይሆናል። ይሄ ማለት በሌላ አነጋገር አርኔ ስሎት ያሏቸው አሁን የሚጠቀሟቸው ተጫዋቾች 36 ጎል ያገቡ ልጆች ናቸው። አርቴታ ያሉት አማራጮች 18 ጎል ያገቡ ተጫዋቾች ናቸው። ይሄ ማለት በሊቨርፑል እና በአርሰናል ተጫዋቾች መካከል አሁን available በሆኑ፣ አሁን ለአገልግሎት ዝግጁ ናቸው፣ ከጉዳት ውጪ መጫወት ይችላሉ በሚባሉ ተጫዋቾች ያነጻጸርነው እንደሆነ የሊቨርፑል ተጫዋቾች የጎላቸው ብዛት በእጥፍ ከአርሰናል ተጫዋቾች ይበልጣል። ይሄ ሰፊ ልዩነት ነው። 36 ለ18 ስለሚሆን ማለት ነው። ይሄ ፊት የሆኑ አጥቂዎችን በተመለከተ የሚነሳ ነው። እሺ፣ እሱንም እንተወውና ደግሞ ለሊቨርፑል ብዙ ያገባው መሐመድ ሳላህና ለአርሰናል ብዙ ያገባውን ካይ ሃቨርትዝን ደግሞ እናነጻጽራቸው። ሳላህ በእንግሊዝ ፕሪሚየር ሊግም የኮከብ ግብ አግቢ ነው። 18 ጎሎችን አስቆጥሯል። ከሱ በላይ ጎል ያገባ ተጫዋች የለም። ካይ ሃቨርትዝ 8 ጎሎችን ነው ያስቆጠረው። የፕሪሚየር ሊጉ ኮከብ ግብ አግቢ አይደለም። የአርሰናል ግን ኮከብ ግብ አግቢ ነው፣ ወይም ከአርሰናል ብዙ ጎል ያገባው ተጫዋች እሱ ነው። ስለዚህ ብዙ ጎል ባገባ በሚለው ሁለቱን ማነጻጸር ለጊዜው አይቻልም። በጣም ከባድ ነው። በጣም ሰፊ ልዩነት አለ። 18 ለ8 ናቸው። የ10 ጎል ብዛት ልዩነት አላቸው።
ይህንን ካነሳም በኋላ ግን መሐመድ ሳላህና ካይ ሃቨርትዝ በሚስቷቸው ኳሶች ሲነጻጸሩ ለእኔ ያልጠበቅኩት ውጤት የተገኘው እዚህ ጋር ነው። መሐመድ ሳላህ የሚስተው ኳስ ካይ ሃቨርትዝ ከሚስተው ይበልጣል። Big chance የምንላቸው ወይም ለጎል የቀረቡ፣ ሊሳቱ አይገባቸውም፣ ግልጽ የሚባሉ የግብ አጋጣሚዎች ናቸው የሚባሉ በጣም ትልልቅ የሚሆኑ የግብ ዕድሎችን በማባከን ረገድ መሐመድ ሳላህ በዘንድሮ የውድድር ዓመት ከ21 ጨዋታ 14 ትልልቅ የግብ ዕድሎችን አባክኗል። የካይ ሃቨርትዝ በተመሳሳይ ትልልቅ የግብ ዕድሎችን ያባከናቸውን ስንቆጥር 11 ይሆናል። ስለዚህ ይህንን ካደረጉ በኋላ ባለሙያዎች ምን ወደ ማለት ሄዱ? የመሐመድ ሳላ ያገባው 18፣ ያባከነው ትልልቅ ዕድል 14። ስለዚህ ያባከነው ትልቅ ዕድል ሲደመር ያገባው 32 ነው አሉ። ካይ ሃቨርትዝ ያገባው 8፣ ያባከነው ትልቅ ዕድል 11 ከሆነ የእሱ ደግሞ 19 ነው። ይሄ ማለት በሊቨርፑል ጎል የማግባት እንቅስቃሴ ውስጥ መሐመድ ሳላህ 68% ተሳትፎ አለው እንድንል ያደርገናል። ስለ ተሳትፎ ለማውራት እንዲሁም ደግሞ በካይ ሃቨርትዝ ቦታ የሄድን እንደሆነ በእጅጉ ያነሰ ይሆናል። ስለዚህ ተሳትፎ በማድረግ መሐመድ ሳላህ ይሻላል። ነገር ግን ብዙዎቻችን በጣም በተደጋጋሚ የምናነሳው ካይ ሃቨርትዝ የበለጠ ኳስ እንደሚስት፣ አባካኝ እንደሆነ ነው። መሐመድ ሳላህ የጎሉ ቁጥር ሸፍኖለት ነው እንጂ እሱም ከካይ ሃቨርትዝ በላይ ኳስ መሳቱን በዚሁ አጋጣሚ ማየት ይቻላል። የሁለቱን ትልልቅ እድሎችን የመጠቀም አቅም ወይም ምን ያህል ትልልቅ እድሎችን በየጨዋታው ላይ ያገኛሉ፣ ከሚያገኙ ትልልቅ ጎል የማስቆጠር እድል ምን ያህሉን በውጤታማነት ይጠቀሙበታል የሚለውን ደግሞ ስናነሳ ለምሳሌ ካይ ሃቨርትዝ በእያንዳንዱ ጨዋታ 0.86 ትልልቅ ጎል የማስቆጠር እድሎችን ያገኛል። መሐመድ ሳላህ ደግሞ 1.52። ይሄ ማለት almost በእጥፍ መሐመድ ሳላህ እንዲህ ያለውን ትልልቅ የግብ እድሎችን ያገኛል ማለት ነው። የዛኛው የካይ ሃቨርትዝ 0.86 ነው። የዚህኛው የመሐመድ ሳላ ደግሞ 1.52 ነው። ይሄ ብቻ ግን አይደለም። መሐመድ ሳላህ ከሚያገኘው 1.52 ትልልቅ የግብ ማስቆጠር እድል ውስጥ 56 በመቶውን ወደ ጎልነት ይቀይራል። ካይ ሃቨርትስ ከሚያገኘው 0.86 ትልቅ ጎል የማስቆጠር እድል ውስጥ ደግሞ 42 በመቶውን ነው ጎል ማድረግ የቻለው። እንደገና አሁንም ስለ ካይ ሃቨርትዝ እና ስለ መሐመድ ሳላህ የተወሰኑ ነጥቦችን እናንሳ ስንል መሐመድ ሳላህ በአጠቃላይ ለሊቨርፑል መጫወት ከጀመረበት ጊዜ ጀምሮ በሊቨርፑል ባሳለፋቸው የእግር ኳስ ተጫዋችነት ጊዜያቶቹ አንድ ጎል ለማስቆጠር 1.5 ጨዋታ ነው የሚፈልገው። አንድ ጨዋታ እንደገና በሌላኛው ጨዋታ ግማሹን ማለት ነው። ይሄ ማለት በደቂቃ ሲንትን ሲል 135 ደቂቃ ይፈልጋል መሐመድ ሳላህ አንድ ጎል ለማስቆጠር በሊቨርፑል ተጫዋችነቱ። ካይ ሃቨርትስ ደግሞ አንድ ጎል ለማስቆጠር ሁለት ጨዋታ ተኩል ነው የሚፈልገው። ይሄ ማለት ሁለቱ ጨዋታ 180 ነው፣ ተኩሉ 45 ደቂቃ ነው። ስለዚህ 180 ሲደመር 45 እኩል ይሆናል 225 ደቂቃ ይፈልጋል። 135 ደቂቃ አንድ ጎል ለማስቆጠር የሚፈልግ ተጫዋችና አንድ ጎል ለማስቆጠር 225 ደቂቃን የሚፈልግ ተጫዋቾችን ነው የያዙት አርሰናልና ሊቨርፑል። ይሄ በጣም ሰፊ ልዩነት ነው። እጅግ በጣም ሰፊ ልዩነት ነው። ይሄ በሁለቱ ክለቦች መካከል አሁን የተፈጠረውን የነጥብ ልዩነት ለማምጣት ትልቅ አስተዋጽኦ ይኖረዋል ብለን ልንወስድ እንችላለን። ሌላ በዘንድሮ የውድድር ዓመት ሊቨርፑልንና አርሰናልን እያነጻጸረን ስለሆነ ከንጽጽሩ ተነስተን ዋንጫ የማንሳት እድላቸውን ለመለካት እንድትችሉ ስለሆነ እነዚህን ሁሉ መረጃዎች እየሰጠናችሁ ያለ ነው። ሁለቱ ክለቦች ከትልልቆቹ ወይም በደረጃ ሰንጠረዡ ከአንደኛ እስከ 10ኛ ደረጃ ካሉ ክለቦች ጋር ጨዋታዎችን ሲያደርጉ የሚያስመዘግቡት ውጤት እንዴት ያለ ነው የሚለውን ደግሞ እናንሳ። ይሄ ማለት በዘንድሮ የውድድር ዓመት በደረጃ ሰንጠረዡ ከአንደኛ እስከ 10ኛ ካሉት ክለቦች ጋር ሊቨርፑል ሲጫወት ውጤቱ ምን ይመስላል፣ ከአንደኛ እስከ 10ኛ ካሉት ክለቦች ጋር አርሰናል ሲጫወት ውጤቱ ምን ይመስላል የሚለውን ነገር ስናነሳ አርሰናል 11 ጨዋታዎችን ነው ከነዚህ ከአንደኛ እስከ 10ኛ ካሉ ክለቦች ጋር ያደረገው። ማሸነፍ የቻለው ሁለት ብቻ ነው። በሰባቱ አቻ ወጥቷል፣ በሁለቱ ደግሞ ተሸንፏል። ከነዚህ 11 ጨዋታዎች ከትልልቆቹ ክለቦች ጋር ወይም ትልልቅ ውጤት ካላቸው ከአንደኛ እስከ 10ኛ ደረጃ ካሉ ክለቦች ጋር ተጫውቶ የሰበሰበው የነጥብ ብዛት 13 ብቻ ሆኖ እናገኘዋለን። ይሄ በጣም ትንሽ ነው። በጣም በጣም ትንሽ ነው። 33 ሊሰበስብ ሲገባው 13 ሰበሰበ ማለት 20ው ነጥብ ባክኗል ማለት ነው። ከአንደኛ እስከ 10ኛ ደረጃ ላይ ካሉ ክለቦች ጋር ሲጫወት አርሰናል ነጥብ የማግኘት አቅሙ 1.18 ነው የሚያገኘው። ከሶስቱ ነጥብ 1.18ቱን ነው የሚያሳካው ማለት ነው። ይሄ ማለት ወደ 43% ከተዘጋጀለት ነጥብ 43 በመቶውን ብቻ ነው የሚወስደው ማለት ነው አርሰናል። 57ቱ ከአንደኛ እስከ 10ኛ ደረጃ ካሉ ክለቦች ጋር ሲጫወት የሚባክን ነው ወይም የባከነ ነው እስካሁን ባለው ሂደት። ሊቨርፑልስ በተመሳሳይ ስንል አንደኛ ሊቨርፑል የተጫወተው 10 ጨዋታ ነው። ከነማን ጋራ? ከአንደኛ እስከ 10ኛ ደረጃ ላይ ካሉት ክለቦች ጋራ። ከነዚህ ካደረጋቸው 10 ጨዋታዎች ሊቨርፑል አምስቱን አሸንፈዋል፣ በአራቱ አቻ ወጥቷል፣ አንድ ጨዋታ ተሸንፏል በኖቲንግሃም ፎረስት። ሊገኝ ከሚገባው 30 ነጥብ፣ ከአንደኛ እስከ 10ኛ ያሉትን ክለቦች ገጥሞ ሊያገኝ ይገባው ከነበረው 30 ነጥብ 19ኙን አሳክቷል። በአማካኝ ከእያንዳንዱ ትልልቅ ውጤት ካላቸው ክለቦች ጋር ባደረገው ጨዋታ ሊቨርፑል 1.9 ነው መሰብሰብ የቻለው per game ማለት ነው። ይሄ ማለት 63 በመቶውን አሳክቷል። እንግዲህ በውጤት የተሻሉ ከሚባሉ ክለቦች ጋር በሚደረግ ጨዋታ አርሰናል መሰብሰብ የቻለው 43% ነው። ሊቨርፑል መሰብሰብ የቻለው 63% ነው። የ20% ከትልልቅ ጨዋታዎች ጥሩ ውጤት የመሰብሰብ ልዩነትን በሊቨርፑልና በአርሰናል መካከል አለ። ይሄ ደግሞ ሌላ ነው፣ ሌላ ማሳያ፣ ሌላ ማነጻጸሪያ ነው። አሁን እንደዚህ ያሉትን ማነጻጸሪያዎች ወስደን ወስደን አርሰናል የምር ታዲያ ከዚህ ሁሉ መመዘኛ፣ በዚህ ሁሉ መመዘኛ ከሊቨርፑል አንሶ ወይም የሚያንስ መሆኑን እያየንና እየተረዳን አርሰናል ተስፋ አለው ወይ? አርሰናል በቀሪዎቹ 16 ጨዋታዎች በሚያስመዘግባቸው ውጤቶች ላይ ተመክቶ ዋንጫ ማንሳት እችላለሁ ብሎ ማሰብ ይችላል ወይ ስንል አዎ ነው የሚሉት የእግር ኳስ ተንታኞቹ። አዎ አርሰናል ተስፋ አለው። አዎ አርሰናል ማድረግ ይችላል። አዎ አርሰናል ሊፈጽም የሚችልበት እድል አለው ነው የሚሉት። ምክንያቱም በሊቨርፑልና በአርሰናል መካከል ያለው የ6 ነጥብ ልዩነት በቀደሙት የእንግሊዝ ፕሪሚየር ሊግ ሌሎች የውድድር ዓመቶች ላይ ተቀልብሶ የሚያውቅ፣ reverse ተደርጎ የሚያውቅ ነው የሚለው የመጀመሪያ መነሻቸው ነው። ከዛ ይህንን ይተዉና ደግሞ ምን ይላሉ? ባለፈው የውድድር ዓመት እኮ አርሰናል በሊቨርፑል በ5 ነጥብ ይበለጥ ነበረ። ሁለቱም ቡድኖች 22 22 ጨዋታዎችን ከተጫወቱ በኋላ የሊቨርፑል የነጥብ ብዛት ከአርሰናል በ5 ይበልጥ ነበረ። ነገር ግን የውድድር ዓመቱ ሲያበቃ አርሰናል ሊቨርፑልን በ7 ነጥብ በልጦታል። ስለዚህ ዘንድሮም 22 22 ጨዋታ ከተጫወቱ በኋላ ሊቨርፑል አርሰናልን የሚበልጠው በ6 ነጥብ ከሆነ፣ አምና ከ22 ጨዋታ በኋላ በ5 ነጥብ ይበልጠው የነበረውን ሊቨርፑል መጨረሻ ላይ በ7 ነጥብ በልጦት የውድድር ዓመቱን ማጠናቀቅ ከቻለ why not፣ ለምን አሁን አይችልም ብለን እናስባለን ነው የነሱ ማሳያ፣ የነሱ መከራከሪያ። ይህንን ካነሱ በኋላ ደግሞ እንደገና የበለጠ ግልጽ እንዲሆን ምን ያስቀምጣሉ? የውድድር ዓመቱ ለማብቃት ለአርሰናል 16 የፕሪሚየር ሊግ ጨዋታዎች ናቸው የቀሩት። አርሰናል ባለፈው የውድድር ዓመት በመጨረሻዎቹ 16 ጨዋታዎች ላይ የሰበሰበው ነጥብና ሊቨርፑል ባለፈው የውድድር ዓመት በመጨረሻዎቹ 16 ጨዋታዎች ላይ የሰበሰበውን ነጥብ ሲያነጻጽሩት የአርሰናል እጅጉን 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 በጣም የተሻለ ሆኖ ያገኙታል። ስለዚህ የቀሩት 16 ጨዋታዎች ላይ ውጤት ማምጣት፣ ለውጥ ማምጣት፣ ለውጥ መፍጠር እንደሚቻል አርሰናል ሌላ ምሳሌ መፈለግ የለበትም። ራሱ አርሰናል ባለፈው የውድድር ዓመት አድርጎት ስለሚያውቅ ከዚህ በፊት እነማን አድርገዋል የሚለውን ማየት የለበትም የሚል ነገርን ያነሳሉ። አርሰናል ባለፈው የውድድር ዓመት ከመጨረሻዎቹ 16 ጨዋታዎች 14ቱን አሸንፏል። አንዱን አቻ ወጥቷል። በአንዱ ብቻ ነው የተሸነፈው። ከ16 ጨዋታዎች ሊገኝ ከሚችለው ነጥብ አራቱን ብቻ ያባከነ ነው። ይህንን ብቃቱን በቀሪዎቹ 16 ጨዋታ ዛሬን ጨምሮ ማድረግ የሚችል ከሆነ አርሰናል የምርም ማሳካት ይችላል ብለን እንድናምን ነው እነሱ ሀሳባቸውን የሚሰጡት። ከዚህ ውጪ በአርሰናልና በሊቨርፑል መካከል የተለየ ነገር ሊያመጣ የሚችለው የተጫዋቾቹ ሜዳ ላይ የሚኖረው ውጤታማነት ነው። ስለዚህ ወደፊትም ወደኋላም ትላንት የነበረውን እስካሁን የመጡበትን ነገሮች በሙሉ ስናነጻጽር ወይም ብናነሳ በአርሰናልና በሊቨርፑል መካከል ያለው ልዩነት ለምን እንደተፈጠረ አሁን የበለጠ ግልጽ የሆነላችሁ ይመስለኛል። ነገር ግን ተስፋ የሚያስቆርጥ እንዳልሆነ ደግሞ አሁን መጨረሻ ላይ ስናነሳው የነበረውን ነጥብ ማንሳት፣ እሱን አንስቶም ደግሞ መነጋገር የሚቻል ይመስለኛል። አሁን ትልቁ ጥያቄ ዛሬ ምን ይሆናል? ዛሬ የሚሆነው ነገር አርሰናል ከዎልቭስ ጋር ከሜዳው ውጭ ሲጫወት፣ ሊቨርፑል በሜዳው ኢፕስዊች ታውንን ሲያስተናግድ፣ በርንመዝና ኖቲንግሃም ፎረስት ጨዋታቸውን ሲያደርጉ እስካሁን የመጡበትን ለማሳየት እስካሁን የነገርናችሁ መረጃዎች በእጅጉ የሚያግዙ፣ በእጅጉ የሚረዱ ናቸው። ሰኞ ግን ወይ እሁድ ግን እነዚህን አባባሎች ሊቀይር፣ እነዚህን ሀሳቦች ሊቀይር፣ fact ኡን ሊቀይር የሚችል ምንም ነገር የለም። ነገር ግን በሜዳ ላይ የምናያቸው የተለያዩ ክስተቶች፣ በሜዳ ላይ የሚያጋጥሙ የተለያዩ እውነቶች ግን ወይ የበለጠ ተስፋን የሚፈጥሩ ይሆናሉ ሊቨርፑልን ለሚከተሉ ክለቦች፣ ወይ ደግሞ ተስፋ የሚያስቆርጡ ሊሆኑ ይችላሉ። ሊቨርፑልን ይበልጥ የሚያበረቱ ሊሆን ይችላሉ። ለዚህ ነው የእንግሊዝ ፕሪሚየር ሊግን ወደን የምንከታተለው። እናም ዛሬ በእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ውስጥ ቀጥተኛ ተሳትፎ ያላቸው፣ ተገዳዳሪ ተፎካካሪ ናቸው የምንላቸው ክለቦች ሁሉም ጨዋታ አላቸው። ለማስታወስ ያህል ሶስቱም 12 ሰዓት ላይ ጨዋታቸውን ይጀምራሉ። ወልቨርሃምፕተን ከአርሰናል፣ ሊቨርፑል ከኢፕስዊች ታውን እንዲሁም በርንመዝ ከኖቲንግሃም ፎረስት። ማታ 2 ሰዓት ከ30 ሲሆን በማንቸስተር ሲቲና በቼልሲ መካከል የሚደረገውም ጨዋታ በጉጉት ይጠበቃል። አራተኝነትን ለመያዝ ትርጉም ስላለው ጨዋታዎቹን እያያችሁ እንድትዝናኑ፣ በጣም ሸጋ ጊዜን እያሳለፋችሁ እንድትውሉ ተመኝተንላችኋል። ግን ተመልሰን ደግሞ እንመጣለን። የተለያዩ አዳዲስ ጉዳዮችን ከዝውውርም ከጨዋታዎቹም ጋር በተያያዘ ወደ እናንተ የምናደርስ ነው የሚሆነው። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉና በቤተሰብነት ተቀላቀሉን። እስካሁን ለደገፋችሁን ክብር ለእናንተ ይሁን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.